የአዲስ አበባ ከተማ አስተዳደር በየጊዜው መልኩን እየቀያየረ የመጣውን የመሬት ወረራ ለመከላከል ብዙ ርቀት መሄዱን የሚነገረው በገለልተኛ አካላት ጥናት በማስጠናት የተለያዩ ኮሚቴዎችን ማዋቀርና ህብረተሰቡን በማሳተፍ በወረራ የተለዩ መሬቶችን ወደ መሬት ባንክ ማስገባት አስተዳደሩ ከወሰዳቸው የመፍትሄ እርምጃዎች መካከል ናቸው። በህገ ወጥ መንገድ የተያዙ ካርታዎችን ማምከንና በወንጀሉ የተሳተፉ አካላትን ተጠያቂ ማድረግም ሌላኛው ነው። የአስተዳደሩ መሬት ልማትና አስተዳደር ቢሮ በቅርቡ በመሬት ኦዲት ግኝት ላይ በክፍለ ከተሞች የተከናወኑ ስራዎችን የተመለከተ ዝርዝር መረጃ አውጥቷል። በኮልፌ ቀራኒዮ፣ ለሚኩራ፣ ቦሌ፣ የካ፣ ንፋስ ስልክ ላፍቶ፣ አቃቂ ቃሊቲ፣ ቂርቆስ፣ አራዳ፣ ጉለሌና አዲስ ከተማ ክፍለ ከተሞች ከ207 ሺህ ካሬ ሜትር በላይ ቦታ ወደ መሬት ባንክ እንዲገባ መደረጉም ታውቋል። በእነዚህ ክፍለ ከተሞች ከ258 ሺህ ካሬ ሜትር ቦታዎች ላይ ያረፈ ካርታ እንዲመክን መደረጉም ተጠቅሷል። በእነዚህ በህገ ወጥ ድርጊት ውስጥ የተሳተፉ 43 የክፍለ ከተማ እንዲሁም 112 የወረዳ አመራሮችና ፈጻሚዎች ላይ የተለያዩ እርምጃዎች መውሰድ መቻሉም ከአስተዳደሩ የመሬት ልማትና አስተዳደር ቢሮ የተገኘው መረጃ ያስረዳል። እንደ ቢሮ መረጃ በዚህ ጥፋት የተሰማሩ አካላት ላይ ከተወሰዱ የእርምጃ አይነቶች የፖለቲካና አስተዳደር ይጠቀሳሉ። በኮልፌ ቀራኒዮ ክፍለ ከተማ እንዲጠየቁ ከተለዩ 67 ሰዎች መካከል 16ቱ የወረዳ አመራሮች ሲሆኑ 51ዱ የአርሶ አደር ኮሚቴዎች ናቸው። በተመሳሳይ በለሚ ኩራ 21 ባለሙያዎች፣ በነፋስ ስልክ ላፍቶ ክፍለ ከተማ 18 ሰዎች መካከል 9ኙ አመራሮች፣ ቀሪዎቹ ደግሞ የአርሶ አደር ኮሚቴዎች ናቸው። በአቃቂ ቃሊቲ ክፍለ ከተማ ተጠያቂ እንዲሆኑ ከተለዩ 48 ሰዎች ውስጥ 9ኙ አመራሮች፣ 2 ፈጻሚዎች፣ 13 የአርሶ አደር ኮሚቴዎችና 24ቱ ደግሞ ነዋሪዎች ናቸው። የአዲስ አበባ ከተማ አስተዳደር በሕገ ወጥ መንገድ የተወረሩ መሬቶችን ወደ መሬት ባንክ ማስገባት እንደዚሁም ደግሞ በድርጊቱ የተሳተፉ አካላትን ለሕግ በማቅረብ ከዚህ በፊት የተለያዩ ተግባራትን ማከናወኑን መዘገባችን ይታወሳል።
በዚህ ጉዳይ ላይ ከደቂቃዎች በፊት ተጨማሪ ማብራሪያ የሰጡን የንፋስ ስልክ ላፍቶ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊው አቶ ዘላለም ብርሃኑ ከግለሰብ አልፎ በተደራጀ ሁኔታ እየተፈጸመ ያለውን የመሬት ወረራ ለመከላከል ክፍለ ከተማው በቅንጅት እየሰራ ነው ብለዋል።
ክፍለ ከተማ በጣም ማስፋፊያ ወረዳ እንደመሆኑ መጠን ሰፋፊ መሬቶች አሉ። በመንግስት እጅም ያለ፣ በግለሰቦች እጅም ያሉ፣ already በአካባቢ ጥበቃ መሬት ስርም ተይዞ ያሉ መሬቶች አሉና ይሄ መሬት በተደጋጋሚ እየተወረረ ስላስቸገረ የጸጥታ ኃይሉ በተቀናጀ መልክ ፌዴራል ፖሊስ ብልን የክፍለ ከተማ ፖሊስ፣ የደንብና ሌሎች የጸጥታ ኃይሎችን አቀናጅተን ነው እየሰራን ያለ ነው እና ትልቁ ትኩረት አድርገን የምንሰራው ወደ መከላከሉ ነው። ወደ መከላከሉ ስራ ነው ቅድሚያ ሰጥተን እየሰራን ያለውና ህብረተሰቡንም አሳትፈን ህብረተሰቡ የተደራጀ አደረጃጀቶች አሉ። በዛ በአደረጃጀት ማንኛውም መሬት ወረራ ሲፈጸም ህብረተሰቡ ጥቆማ እያደረገ፣ ጸጥታ ኃይሉ ደግሞ እሱን ጥቆማ ወስዶ እርምጃ እየወሰደ፣ እርምጃ መውሰድ ባለበት ቦታ ላይ ህገወጥ ወረራዎችን እርምጃ እየወሰደ እያስተካከለ ያለበት ሁኔታ ነው ያለው።
ከዚህ ቀደም የመሬት ወረራ በመፈጸም ህገወጥ ግንባታ በሚያከናውኑ ላይ ቤት የማፍረስ ስራ ተሰርቷል ያሉት አቶ ዘላለም ብርሃኑ ከዚህ በኋላ ግን ከማፍረስ በዘለለ ወደ ህግ እንዲቀርቡም ይደረጋል ብለዋል።
አሁን በፊት ስንል የነበረው እርምጃ ከመውሰድ ውጭ ወደ ህግ ቀርበው እንዲቀጡ አላደረግንም። አዋጁ ግን በጣም ከፍተኛ ቅጣት የሚያስቀጣ ነው። የመሬት ወረራ ከ5 ዓመት እስከ 15 ዓመት ያስቀጣል የተቀመጠ ህግ ነው። በዚህ ህግ መሰረት ማንኛውም ግለሰብ መሬት ወረራ ላይ ተሳትፎ ከተገኘ በዚህ ህግ እንዲቀጣ ለማድረግ ዝግጅት እያደረግን ያለንበት ሁኔታ ነው ያለው ማለት ነው።